የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ሀገር ተረካቢውን ትውልድ በእውቀትና በምግባር ታንጾ እንዲያድግ በዞኑ የትምህርት ጥራትን የማስጠበቁ ስራ ትኩረት መሰጠቱን አስታውሰው የሞዴል አዳሪ ትምህርት ቤትን የማስገንባቱ ስራ ይህንን ዓላማ ለማሳካት ሁነኛ አስተዋጽኦ ያበረክታል ብለዋል።
የተለየ ተሰጥኦ ያላቸውንና የመማር እድል ምቹ ሁኔታዎች ባለመኖራቸው ማግኘት ላልቻሉ ተማሪዎች ለማድረስ የሚሰራ ሲሆን ይህንን እውን ሆኖ ለምርቃት እንዲያበቃን ፈጣሪ ይርዳን እያልኩኝ ሁላችሁም ለዚህ ድንቅ ሁሉም የሚፈልገው ሁሉም የሚያልመው ለአካባቢም ለአገርም ትልቅ ፋይዳ ያለው ከምንም በላይ የሰው ሀብት ላይ የሚሰራው ልማት ልዩ ትርጉም ስለሚኖረው ለዚህ ልዩ ትርጉም ለሚሰጠው ፕሮጀክት ማስጀመሪያ መርሃ ግብር በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ።
የኦሮሚያ ኢንጂነሪንግ ኮርፖሬሽን ይህን ትምህርት ቤት ግንባታ ባጠረ ጊዜ እንዲያጠናቅቅ ኃላፊነት መስጠታቸውንም ዋና አስተዳዳሪው አብራርተዋል። የኦሮሚያ ኢንጂነሪንግ ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ደረጀ ሊባን ትምህርት ቤቱ 16 ሄክታር መሬት ላይ እንደሚያርፍ የተማሪዎችና መምህራን መኖሪያ፣ መማሪያ ክፍል፣ ቤተ መጻሕፍትና ላቦራቶሪ፣ ክሊኒክ፣ የስፖርት ማዘወተሪያና የመዝናኛ ማዕከላትን አሟልቶ የያዘ ዘመናዊ ትምህርት ቤት መሆኑን ተናግረዋል።
በተቀመጠው ጊዜ አንድ ዓመት ባነሰ ጊዜ ውስጥ ለሚቀጥለው ለትምህርት ዓመት እንዲደርስ አድርገን ግንባታውን በሚፈልገው ጥራትና ኮንትራታችን ወይ agreement ኣችን በሚፈልገው በሚያስገድደን በውላችን መሰረት ለማጠናቀቅ እንደ አማካሪ ድርጅት ቃል እገባለሁ።
ከፍተኛ ውጤት አምጥተው ዩኒቨርሲቲ የሚገቡ ተማሪዎችን በማጣት ሞዴል አዳሪ ትምህርት ቤቶችን በኦሮሚያ ክልል በማስፋፋት አበረታች ለውጥ መመዝገቡን ተመክሯቸውን ያጋሩት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ ባርሶ ናቸው።
ከዩኒቨርሲቲ ምሁራን፣ ከባለ ሀብት፣ ከሀገር ሽማግሌዎች ቁጭ ብለን መከር ምንድን ነው ማድረግ ያለብን? ልጆቹን ዝም ብለን ማስተማር ብቻ ሳይሆን ውጤት እንዲያመጡ ማድረግ አለብን ብለን ከተነጋገርን በኋላ ከ3 ወር በኋላ ስምምነት ላይ ደርሴ boarding school እንዲከፈት ተወሰነ በልማት ማህበር።
የጋሞ አባቶች የሰላምና እርቅ እንዲሁም ለሀገር ግንባታ ጉልህ ድርሻ ያላቸው መሆናቸውን ያስታወሱት የኦሮሚያ ኢንጂነሪንግ ኮርፖሬሽን ቦርድ ሰብሳቢ አምባሳደር ሽፈራው ጃርሶም ልጆቻቸውንም በእውቀትና በምግባር ልቆ ፍሬያማ እንዲሆኑም የትምህርት ቤቱን ግንባታ አፈጻጸም የመከታተል አባታዊ ኃላፊነት እንዳለባቸውም ተናግረዋል። የደቡብ ክልል የመንግስት ተጠሪ አቶ ጥላሁን ከበደ በበኩላቸውም በጋሞ ዞን የልህቀት ማዕከል ለመገንባት ታቅዶ የቆየ ቢሆንም ይህን እውን በመሆኑ በሀገሪቱ የተሻለ ተሞክሮ ካላቸው ትምህርት ቤቶች በተገኘው ልምድ መሰረት የትምህርት ግብዓት ተሟልቶ በቀጣይ ትምህርት ዘመን መማር ማስተማር ስራው መጀመር እንደሚገባውም አሳስበዋል። በተለይም የአርባ ምንጭ ዩኒቨርሲቲና በጋሞ ዞን በየደረጃው የሚገኙ ባለድርሻ አካላት ለውጤታማነቱም በይበልጥ መትጋት እንደሚገባቸውም አክለዋል።
ተማሪ ምልመላ መስፈርት፣ መምህራን ምልመላ መስፈርት ዝግጅት፣ የውስጥ ቁሳቁሱን ለማሟላት አስፈላጊውን ግብዓት 2015 የትምህርት ዘመን ተማሪ ለመቀበል መጋቢት ወር ስራ የምንጀምርበት የካቲት ወር የመጨረሻ ሳምንት ላይ ስላለን በመጋቢት ወር ውስጥ የመጀመሪያ ሳምንት ጀምረን አርባ ምንጭ ዩኒቨርሲቲ ምን ይሰራል፣ የጋሞ ዞን አስተዳደር ምን ይሰራል፣ ከተማ ወረዳዎች፣ ሁላችንም ስራው ተቀብለን የምንፈጽም ያልፈጸመ ደግሞ የሚጠየቅበት ስራ ዘርግተን ቀንና ማታ እየተገናኘን ካልመራን ይሄ ተግባር ህንፃው ተገንብቶ እነሱ ባሉት በ6 እና በ7 8 ወር ውስጥ ሊያልቅ ይችላል እናምናለን። ጨርሰው አይተናል።